ዳም ጋር እዛ እንትን አሁን የአሁኑን ጥቁሩን ኩባያ 3 ውሃ አድርጋለሁ ማለት ነው። ከዛ 2 ማንኪያ እርሾ አደርጋለሁ ማለት ነው። የምግቡን ማንኪያ እርሾ አረጋለሁ ማለት ነው። 2 አረጋለሁ። 3 ኩባያ ውሃና 2 ማንኪያ እርሾ። ከዛ እንትን አንድ እንትን ሲኒ ስኳር፣ አንድ ሲኒ ወተት ማለት ነው። ሀሊብ ኒዶ ይባላል እዚህ ሀገር። እሱን አድርጋለሁ። ከዛ አንድ ቢያላ ወይም ብርጭቆ ዘይት አድርጋለሁ ማለት ነው። ይህንን አንድ ላይ እናደባልቀዋለን። ከዛ ቢያንስ 10 ደቂቃ 5 ደቂቃ እተዋለሁ ማለት ነው። ከዛ አሁን ከ5 ደቂቃ በኋላ ተመልሻለሁ። ከዛ ሁለት አይነት ዱቄት ነው የማረገው ማለት ነው። ዛሬ ሁለት አይነት ዱቄት አደርጋለሁ፣ አንድ ጥቁርና አንድ ነጭ ማለት ነው። ዱቄት ኮይቴና دقيق بر ነው የማረገው ማለት ነው። አሁን 3 ኩባያ دقيق بر አረጋለሁ። 2 ኩባያ ደግሞ ነጩን አደርጋለሁ ማለት ነው። ሰዎቹ ስለሚወዱት እንደዛ አደርጋለሁ ማለት ነው። እና አሁን 2 ነው ያረኩት፣ ግን በኋላ ስለሚቀጥንብኝ እጨምራለሁ ማለት ነው። አሁን 2 ኩባያ ነጭና 2 ኩባያ ጥቁር ነው ያረኩት፣ እንትን دقيق بر ማለት ነው። እና በጣም ጥሩ፣ ከውጭ ከሚገዛው ቤት የሚሰራው ይሻላል ማለት ነው። በጣም ምርጥ خبز ሆኖ ነው የሚወጣላችሁ ማለት ነው። ጨው አደርጋለሁ፣ baking powder ትንሹ ማንኪያ baking powder እና የትንሹ ማንኪያ ግማሽ ጨው አድርጌያለሁ ማለት ነው። አሁን ቀጣይ የሚሆነው እንትን ማሸት ነው። አሸዋለሁ አንድ ላይ ሁሉንም ማለት ነው። ትንሽ ቀጠን ስለሚልብኝ በኋላ ላይ ደግሞ አንድ ኩባያ እንትን ዱቄት ጨምሬያለሁ ማለት ነው። ትርፍ ለምን በቦታው ጫጫታ ስለነበረ አሁን እኔ በራሴ ጊዜ ነው ድምጼን ያረኩበት። መጀመሪያ ግን ስሰራ በደንብ ተናግሬ አድርጌው ነበር፣ ግን የልጆቹ ጩኸት ስለገባብኝ፣ የሴትዋን ምናምን ስለገባ copyright እንዳያመጣብኝ በራሴ ድምጽ ልግባ ብዬ ነው አሁን ግማሽ ጨምሬያለሁ። በኋላ ደግሞ ትንሽ ቀጠን ሲልብኝ ደግሞ ግማሽ መልሼ ጨምሬያለሁ ማለት ነው። አሁን ይህንን አሸዋለሁ፣ በደንብ አድርጌ አሸዋለሁ ማለት ነው። ከዛ አሁንም ይቀጥንብኛል። ከዛ ዱቄት ጨምሬ በደንብ አሽቼው ከዛ መጨረሻውን ታዩታላችሁ ማለት ነው። በደንብ ወላሂ የሚጣፍጥ خبز ነው የምታዩት። ከውጩ ከምታመጡት ይሄኛው ያስንቀዋል። በጣም ምርጥ خبز ሆኖ ነው የሚወጣው። ሰዎች የራሱ በጣም ነው የወደዱት። እንዴት ሰራሽው ለእኔም ንገሪኝ ምናምን እያሉ ነበረ። እህቷ ወልዳ ነበረ። ለእሷ ነው እንትን እራት ከኢዳም ጋር ከስጋ ጋር ስሪላት ብላኝ ሰርቼላት ማለት ነው። ከዛ ወሰዱላት። በጣም ነው የወደደችው እሷ ራሷ ማለት ነው። እና ምርጥ خبز ነው የሚሆንላችሁ፣ ከውጭ ከሚያመጡት ይሻላል ማለት ነው። እናንተ ግን የቤታችሁ ሰርታችሁ ብትመገቡ ጥሩ ነው ማለት ነው። አሁን ይሄንን ይመስላል። በደንብ አሽቼዋለሁ። አልቀጠነምም አልወፈረምም፣ የልክ ሆኖ ነው ያ እንትን አረኩት። በጣም እንትን ለስላሳና ምርጥ እንትን ሆኖልኛል ማለት ነው። አሁን ይህንን 40 ደቂቃ ወይም ደግሞ 30 ደቂቃ ትቼው ከዛ እመለሳለሁ ማለት ነው። በመሀል ደግሞ እንትን ሰራለሁ። ለዚህ ከ خبز ጋር የሚበላ ኢዳም ሰራለሁ ማለት ነው። ስጋ አለኝ፣ የእንትን የበግ ስጋ ማለት ነው። ይህን ሽንኩርቱን ረዣዥም አድርጌ ነው የምቆርጠው፣ አላቀጥነውም ማለት ነው። ታዩታላችሁ። ይኸው እንደዚህ ብቻ እንትን ረዣዥም አድርጌ ነው የምቆርጠው ማለት ነው። እና በጣም የሚጣፍጥ ምግብ ሆኖ ነው የወጣው። ወላሂ ሰዎች የራሱ ወደዱት። ሴቷ ራሱ በጣም ነው የወደደችው خبز ኡንና እንትን ኢዳሙ በጣም ነው የወደደችው። ለኢራት የሚጣፍጥ ምግብ ነው ማለት ነው። ብትሰሩላቸው ሰዎቹ እዚህ ሀገር ሰዎቹ በጣም ነው የሚወዱት። እናንተ ራሳችሁ ትወዱታላችሁ ማለት ነው። አሁን አንድ ሽንኩርት ቆርጫለሁ። 3 ወይም 4 ቱም አረግበታለሁ። ለምን ቱም በጣም ምግብ ስለሚያጣፍጥ ማለት ነው። እና በጣም የሚጣፍጥ ምግብ ነበረ። እኔ ራሴ በልቼበታለሁ። ሰዎቹም በጣም ነው የወደዱት።
እንትን እንዴት እንደሰራሽው ራሱ ንገሪኝ ብሎኝ እህቶቿ ለሁላቸውም ነግሬያቸዋለሁ ማለት ነው። እናንተም ሰርታችሁ ተጠቀሙ። ለቤታችሁ ለራሳችሁ ራሱ ኩብዝ ከውጭ ከምታመጡ ቤት ሰርታችሁ ተጠቀሙት ማለት ነው። እንደዚህ ኢዳምና መረቅ ነገር ሲኖረው በዚህ በብርድ ደግሞ በጣም ጥሩ ነው ማለት ነው። አሁን ስጋውን በድስቱ ይከትና ከዛ እላዩ ላይ ስጋ ላይ ሳልጥደው ነው ይህንን ሁሉንም አንድ ላይ ማረገው ማለት ሽንኩርቱንና ቱሙን አድርጌ ያለሁኝ። አሁን እሳት ላይ ጥደዋለሁ ማለት ነው። አሁን እዚህ ጋር እንትን ኩርኩም አረጋለሁ፣ ፍልፍል አስዋድ እና ሰባ ባህራት ይባላል እዚህ ሀገር። እንትን ግርፋና ጥቁር ሌሞን አድርጌ ያለው ማለት ነው። ሌሞን አስወድ። ከዛ ትንሽ እንትን መልኩ እስኪቀየር እንትን እተወዋለሁ ማለት ነው። አንድ ላይ አደባልቄው ጨው ምናምን ነገር መጨረሻ ላይ ነው የማረገው ማለት ነው። ታዩታላችሁ፣ በጣም ነው የምትወዱት። ሰርታችሁ ተጠቀሙበት ማለት ነው። እና ብዙም እንትን ቅመሞቹን ብዙም እንዲያረግበት እንትን አታርጊ ብላኝ ነው። ከዛ ግን ምርጥ ነው የሆነው። ወላሂ ላዚም ነው የምላችሁ፣ በጣም ምርጥ ምግብ ነው። ሰርታችሁ ተጠቀሙት ማለት ነው። እና መጨረሻውን እዩ። አሁን ትንሽ እንትን መልኩ ሲቀየር ትንሽ በባዶ ውሃ ምንም ሳላረግበት ጠባብሼው ማለት ነው። ከዛ አሁን የፈላ ውሃ ጨምርበታለሁ ማለት ነው። መልኩ ተቀይሯል። ለብቻው በባዶ ነው እንደዚህ ያበሰልኩት። ደግሞ ይሄ ድስት በጣም ቶሎ ነው በፍጥነት ነው የሚያደርስላችሁ ማለት ነው። የግድር ደቅጥ ይባላል። አሁን ውሃውን ጨምራለሁ። ከዛ ግጥም አርጌ ከድኜው እስኪበስል እተዋለሁ ማለት ነው። አሁን ከድኜዋለሁ እስኪበስል ሌላውን ስራ እሰራለሁ ማለት ነው። አሁን በመሀል አከራስ ኩብዙን ይሄንን ከከደንኩ በኋላ አሁን እዚህ ጋር ይሄን ኩፍ ብሎልኛል። አሁን ኩብዙን እንዴት እንደሚሰራው አሳያችኋለሁ ማለት ነው። አሁን ቦታውን ጽድት አድርጌ አጽድቼው ጣውላውን ማለት ነው። ከዛ ዱቄት እነሰንስበታለሁ። ከዛ በኋላ እንትን አጂናውን አምጥቼ ከዛ ትንንሽዬ አድርጌ ነው እንትን ምለው፣ ትንሽዬ እንትን አድርጌ እንደዚህ ማለት ነው። እንደምታዩት እንደዛ አድርጌ እንዲመችኝ ቶሎ ለመዳመጥ እንዲመችኝ እንደዚህ አድርጌዋለሁ እና መጨረሻውን ታዩታላችሁ ማለት ነው። በጣም ምርጥ ኩብዝ ነው የሚሆነው። ወላሂ ከውጭ ከሚገዛ የቤት ሰርታችሁ የምታረጉትን ስለምታውቁ ጸዳ ባለ ሁኔታ ሰርታችሁ የቤታችሁ ውስጥ እናንተ ራሱ መጠቀም ትችላላችሁ ማለት ነው። ከውጭ ከመገዛት ይሻላል ማለት ነው። አሁን እዳምጠዋለሁ እንዴ ጫን ጫን ለውና ከዛ እዳምጠዋለሁ ማለት ነው። እንደዚህ ይዳመጣል። እና በጣም የሚጣፍጥ ምግብ ነው ነው የምላችሁ። እና እናንተ ራሳችሁ በጽዳት ስለምትሰሩት በጣም የበለጠ ደስ ይላችሁ። አሁን እንደዚህ ማለት ነው። አያችሁት? እንደዚህ ያደረገውና እንትን ከጎን እንትን አለኝ፣ ሱፍራ አለኝ ማለት ነው። ሱፍራው ላይ ሁሉንም ሰርቼ ሱፍራው ላይ ደረድረውና መጨረሻ ላይ ቶሎ ቶሎ የሚጣዱ ላይ እንትን አድርጌ እንዳወጣው ሴትዮዋ ቶሎ ፍጠኝ ስላለችኝ እንትን እያረኩት ነው፣ አሳያችኋለሁ ማለት ነው። ይሄንን እንደዚህ አድርጌ እንትን ሱፍራ ከጎን አለ፣ ሱፍራው ላይ አደርገዋለሁ ማለት ነው። ይሄ ሶስተኛው ነው። ብዙ ነው ግን ዱቄቱ አይታችሁታል፣ እንትኑን ማለት አጂናውን እና በጣም ደስ ብሎኛል። እኔ ራሴ በጣም ነው የተደሰትኩት በራሴ ማለት ነው፣ ስለሰራሁት ማለት ነው። አው ይሄንን ይመስላል እኮ ብዙ እንትኑ ላይ ሱፍራው ላይ እንትን አድርጌዋለሁ። አሁን ምጣድን እጥዳለሁ።
ይሄ ቆሻሻ እንዳይመስላችሁ ራሱ ነው እንደዚህ የቆየ እንትን ምጣድ ስለሆነ እንትን ብሏል ማለት ነው። አምጥቼ አሁን ኩብዜን አረጋለሁ ማለት ነው። በጣም ምርጥ ነው ነው የምላችሁ። ቤታችሁ ውስጥ ምርጥ ኩብዝ መስራት ትችላላችሁ ማለት ነው። ከኢዳም ጋር ከፈለጋችሁ ከፉል ከብዙ ነገር መበላት ይችላል ማለት ነው። እና የኩዳር አይነቶችን ራሱ ሰርታችሁ የሆነን ወጥ ሰርታችሁ እንደዚህ መጠቀም ትችላላችሁ ማለት ነው። ተቀያሪ ምግብ ማለት ነው። አሁን ውጭ ወጥታችሁ በ1 ብር ምናምን ከመግዛት ቤታችሁ የምታውቁትን የምትፈልጉትን አይነት ሰርታችሁ እንደዚህ ማለት አሁን እየገለባበጥኩት ነው። እንትን ይላል፣ ኩፍ ይላል የሆነ እንትን አያችሁት፣ እንደዚህ ይሆናል ማለት ነው። ውስጡ ራሱ ይሄ ኩብዝ አዲው ሳይሆን የሆነ ኩብዝ አለው። የምን ኩብዝ ነው የሚሉት ስሙ ረስቼዋለሁ። ታውቁታላችሁ እናንተ ካያችሁት እንደዚህ እንዲህ ይላል። ወላሂ ከውጭ የተገዛ ነው የመሰለው ማለት ሴቷ ራሱ በጣም ነው ወደደችው። አያችሁት እንደዚህ ሆና፣ እኔ ደግሞ ከላዩ ላይ ያለውን ዱቄት እያራገፍኩኝ ነው ማለት ነው። እና ይህንን ይመስላል። አያችሁት ምርጥ ነው ሆነው ውስጡ ባዶ ነው ቢታዩት ማለት ነው። በኋላ ላይ ያሳያችኋለሁ ማለት ነው። በጣም ምርጥ እና በጣም የሚወደድ ኩብዝ ነው ማለት ነው። በኋላ ላይ ሳንዱች ራሱ መስራት ትችላላችሁ። እዚህ ውስጥ በሁለት ትከፍሉትና እንትን ምን ነበረ ፈላፍል፣ አሁንም ይሄ ሁለተኛው ነው። ፈላፍል፣ ሻወርማ የፈለጋችሁትን አይነት ሰርታችሁ ራሱ መጠቀም ትችላላችሁ ማለት ነው። ይሄ ውስጥ ማድረግ ትችላላችሁ ቤታችሁ ውስጥ። አሁን ይሄ ሁለት ቦታ ይሆናል ማለት ነው። ለሁለት ትከፍሉትና ሻወርማ ራሱ መስራት ትችላላችሁ። ወላሂ ላዝም ነው የምላችሁ። ሻወርማ የፈለጋችሁት አይነት ነገር ሳንዱች ማለት ነው። እና ምርጥ ነው። እንደዚህ ትወዱታላችሁ ማለት ነው። በጣም የሚያምርና ምርጥ ክብዝ ነው ማለት ነው። ሰርታችሁ ተጠቀሙት ማለት ነው። እናንተ በምትወዱትና በምትፈልጉት መጠን ማለት ነው። ይህንን ይመስላል። መጨረሻውን ደግሞ የበለጠ ታዩታላችሁ ማለት ነው። ትወዱታላችሁ። እና ምርጥ ነው። ለማካበድ ሳይሆን ወላሂ ሰርታችሁ ሞክሩት ማለት ነው። በቤታችሁ ሰርታችሁ ሞክሩት። ይህንን ይመስላል። በጣም እኔ ራሱ ደስ ብሎኛል እና ምርጥ ነው እላችኋለሁ ማለት ነው ውዶቼ። እና አብሽሩ፣ እንደዚህ ሰርታችሁ ተጠቀሙ ማለት ነው የኔ ልጆች። እና ቻናሌንም እስኪ አበረታቱኝ፣ አዲስ ነኝ። እንትን ምንም ሰዓቱ ራሱ መቁጠር እምቢ ብሎኛል። እስኪ share like እያረጋችሁ subscribe እያረጋችሁ አብረን እንደግ እላችኋለሁኝ። ይህንን አይታችሁ ደግሞ እንትን subscribe ቤተሰብ ያልሆናችሁ ቤተሰብ አርጉኝና comment አስቀምጡልኝ። አየው ጨው አረግበታለሁ ማለት ነው። እንትኑ ስጋው በስሏል። ጨው አድርግ መጨረሻ ላይ ነው የማረገው እኔ ለምን በኋላ ላይ ስጋው እንትን እንዳይል የሆነ ደረቅ እንዳይል ወዝ እንዲኖረው መጨረሻ ላይ ሲደረግበት በጣም ምርጥ እንትን ይሆናል ማለት ነው። በጣም አያችሁ እንዴት እንደበሰለ አያችሁት። ምርጥ እንትን ማለት ኢዳ አያችሁ። መረቁንም በዛ አድርጌ ነው የሰራሁት። በዚህ በብርዱ ደግሞ በጣም ይመቻል ማለት ነው። ቅመሞች አልበዙበትም። በጣም ምርጥ መረቅ ከስጋ ጋር ሰርቻለሁ ማለት ነው። እና አሁን ሁለት ቃሪያ አደርጋለሁ እንትን ጥሩ ሽታና ጥሩ ጣዕም እንዲሰጠው ማለት ነው። አሁን ይህንን እንትን አድርጌ መጨረሻውን ያው የቀረውን ኩብዜን እየሰራሁ ነው ማለት ነው። አልጨረስኩም ብዙ ስለሆነ ለሁለት ቤት ስለሆነ በጣም ነው ያደከመኝ። ብቻ አልሐምዱሊላህ አላኩልሃል ለስራ ነው የመጣ ነው፣ እየሰራን እንለወጣለን ማለት ነው። ኢንሻአላህ ጉልበቱን ይስጠን ነው ምለው እና እናንተም አላህ ከእናንተ ጋር ይሁን፣ አላህ ያግዛችሁ በያላችሁበት። እና like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። ውድና የተከበራችሁ እህቶቼ ወንድሞቼ ማለት ነው። እና አበረታቱን፣ እንበረታታ። Comment አስቀምጡ፣ እኔም ቤተሰብ አደርጋለሁ ማለት ነው። ቤተሰብ መሆን የሚፈልግ comment ስር ያስቀምጥልኝ ማለት ነው። አያችሁት? ይሄንን ይመስላል። አሁን ይሄ እንዲህ ስታዩት እንትኑ ሀፊዛው ትንሽ ሊመስላችሁ ይችላል። ትልቅ ሀፊዛ ነው። አያችሁ ውስጡ እንዴት ባዶ እንደሆነ አያችሁ። ይህንን ሁለት ሰንዱች ማድረግ ትችላላችሁ ማለት ነው። አያችሁት? ይሄ ማለት ነው። ይሄ በጣም ምርጥ ክቡዝ ነው ማለት ነው። እና አብሽሩ፣ በጣም ነው ደስ አለኝ። እኔ ራሴ አሁን የቀረኝን እየሰራው ነው ማለት ነው። ቪዲዮውም ረዝሞባችኋል አውቃለሁ፣ ይቅርታ አድርጉልኝ ማለት ነው ስለረዘመ እና ለእናንተ ለማብራራት ነው። Like፣ share፣ subscribe ማድረግ እንዳትረሱ። መጨረሻውን ደግሞ ምን እንደሚመስል አሳያችኋለሁ። ውድና የተከበራችሁ ውዶች ምርጦች ይህንን ይመስላል መጨረሻው ማለት ነው። የሚያምር ኢዳምና የሚያምር ክቡዝ ሰርቻለሁ ማለት ነው።